ከሰሞኑ የመኪና ገበያ ላይ ከፍተኛ የዋጋ ቅነሳ እየታየ ይገኛል። ከእነዚህ መካከል በተለይ የኤሌክትሪክ መኪኖች ላይ ከፍተኛ ዋጋ ቅነሳ የሚታይ ሲሆን፣ ለምሳሌ ያህል ኒሳን አሪያን በምንመለከትበት ጊዜ ለገበያ በቀረበበት ወቅት በ5 ሚሊዮን 200 ሺህ ብር ለገበያ የቀረበ ሲሆን፣ በአሁኑ ሰዓት ግን እነዚህ መኪኖች ከ4 ሚሊዮን 800 ሺህ ብር ጀምሮ ለገበያ ቀርበዋል። ከዚህ በተጨማሪ ከፍተኛ የዋጋ ቅናሽ ያሳየው ተሽከርካሪ ደግሞ ቮልስቫገን ID.7 ተሽከርካሪ ነው። ይህም ተሽከርካሪ ለመጀመሪያ ጊዜ ለገበያ በቀረበበት ወቅት የወጣለት የመሸጫ ዋጋ በ8 ሚሊዮን 200 ሺህ ብር ሲሆን፣ በአሁኑ ሰዓት ላይ ግን እነዚህ መኪኖች ከ6 ሚሊዮን 900 ሺህ ብር ጀምሮ ለገበያ ቀርበዋል። ሌላኛው ተሽከርካሪ ደግሞ ቻንጋን ኢስታር ተሽከርካሪ ነው። ይህ ተሽከርካሪ በገበያ ውስጥ እስከ 1 ሚሊዮን 900 ሺህ ብር ሲሸጥ የነበረ ሲሆን፣ በአሁኑ ሰዓት ላይ ግን ከ1 ሚሊዮን 770 ሺህ ብር ጀምሮ ለገበያ ይቀርበዋል። እነዚህ መኪኖችም በ50% የባንክ ብድር ለገበያ የቀረቡ ሲሆን፣ የወጣላቸው የመሸጫ ዋጋ በ2 ሚሊዮን 300 ሺህ ብር ነው። እስካሁን የነገርኳችሁን መኪኖች ማግኘት የምትፈልጉ ከሆነ የቴሌግራም link የ comment መጀመሪያው ላይ አስቀምጬላችኋለሁ። ከዚህ በተጨማሪ ሌሎች አዳዲስ የኤሌክትሪክ መኪኖች ለገበያ እየቀረቡ የሚገኙ ሲሆን፣ ከእነዚህ መካከልም አንዱ ኪያ EV5 ተሽከርካሪ ነው። ይህ ተሽከርካሪ ከሰሞኑ ለገበያ ከቀረቡ መኪኖች መካከል አንዱ ሲሆን፣ ኪያ EV5 አምስት ሰው መጫን የሚችል ሙሉ በሙሉ በኤሌክትሪክ የሚሰራ ተሽከርካሪ ነው። በዛሬው ዝግጅታችንም የተሽከርካሪ ላይ በደንብ የተብራራ መረጃ ይዘን ቀርበናል። እስከ ቪዲዮ መጨረሻ አብራችሁን ቆዩ። ለዚህ ቻናል አዲስ ከሆናችሁ በዚህ ቻናል ላይ የተለያዩ የመኪና review እንዲሁም በሂሳብ ስላለው የአዲስ እንዲሁም ያገለገሉ መኪኖች ላይ የተለያዩ መረጃዎችን ይዘን ስለምንቀርብ ከመኪና ጋር የተገናኙ የተለያዩ መረጃዎችን መከታተል የምትፈልጉ ከሆነ subscribe ያድርጉ። እንዲሁም ቪዲዮ ሲለቀቅ በቶሎ እንዲደርሰው የደወል ምልክቱን ይጫኑ። ኪያ EV5 ኪያ ከሚያመርታቸው የኤሌክትሪክ መኪኖች መካከል አንዱ ሲሆን፣ በ size ኡ ከኪያ EV9 አነስ የሚል ሲሆን ከኪያ EV3 ደግሞ በ size ኡ ተለቅ የሚል mid size SUV ተሽከርካሪ ነው። ይህ ተሽከርካሪ ከ2023 ዓ.ም ጀምሮ ለገበያ የቀረበ ተሽከርካሪ ሲሆን፣ እነዚህ መኪኖችም የተገጣጠሙ ለገበያ የሚቀርቡት በቻይና ነው። የዚህ ተሽከርካሪ ምልከታችን ከውጭ ገጽታው ስንጀምር የመኪናው የፊተኛው ገጽታ በአይነቱ ለየት ያለ ገጽታ ያለው ሲሆን፣ እላዩ ላይም የተገጠሙለት መብራቶች LED daytime running light እና LED headlight ተገጥሞለታል። ከዋናው headlight ወረድ ስንልም የመኪናው የተገጠመለት lithium ion ባትሪ ማቀዝቀዣ የምናገኝ ሲሆን፣ ከሱም አጠገብ አነስተኛ ራዳር እናገኛለን። መኪናው body type ኡ mid size SUV የሚባል ሲሆን፣ አጠቃላይ ርዝመቱም 4.6 ሜትር ነው። እንዲሁም ስፋቱ 1.8 ሜትር ሲሆን የመኪናው ቁመት ደግሞ 1.7 ሜትር ነው። እንዲሁም መኪናው ከመሬት ያለው ከፍታ 175 ሚሊ ሜትር ነው። የተሽከርካሪ ላይ የተገጠመለት ቸርኬ በአይነቱ ለየት ያለ ዲዛይን ያለው ባለ 18 እና ባለ 19 ኢንች ቸርኬ የተገጠመለት ሲሆን፣ ይህም ቸርኬ ዲዛይኑ መኪናው በቀላሉ አየር መሰንጠቅ እንዲችል ተደርጎ ዲዛይን የተደረገ ነው። የተሽከርካሪ ላይ የተገጠመለት ባትሪ ባለ 64 kilowatt hour እና ባለ 88 kilowatt hour lithium ion ባትሪ የተገጠመለት ሲሆን፣ መኪናው በአንድ ጊዜ ቻርጅ ከ530 ኪሎ ሜትር እስከ 770 ኪሎ ሜትር የመጓዝ አቅም አለው። ሁለቱም የባትሪ አማራጮች የሚገጠምላቸው የኤሌክትሪክ ሞተር ባለ single ሞተር ሲሆን፣ ይህም ሞተር front wheel drive ነው። ይህም ሞተር የተገጠመላቸው መኪኖች 215 የፈረስ ጉልበት ማመንጨት አቅምም አላቸው። ከዚህ በተጨማሪ ግን የተሽከርካሪ ላይ ባለ 88 kilowatt hour ባትሪው በአንድ ጊዜ ቻርጅ 640 ኪሎ ሜትር መጓዝ የሚችል ሲሆን፣ የተገጠመለት የኤሌክትሪክ ሞተር ደግሞ ባለ ሁለት ሞተሩ ከሆነ በአንድ ጊዜ ቻርጅ 640 ኪሎ ሜትር ብቻ መጓዝ የሚችል ቢሆንም 308 የፈረስ ጉልበት ማመንጨት ይችላል። ነገር ግን ይህ ባትሪ ባለ single ሞተሩ ላይ ከተገጠመለት እስከ 770 ኪሎ ሜትር የመጓዝ አቅም አለው። ይህንን መኪና ቻርጅ ለማድረግ በ slow charger እና በ fast charger charge ማድረግ የሚቻል ሲሆን፣ በ slow charger በ7 ኪሎዋት እና በ11 ኪሎዋት charge ማድረግ የሚቻል ሲሆን፣ በ fast charger ደግሞ በ100 ኪሎዋት charge ማድረግ ይቻላል። የመኪናው የጎን ገጽታ ላይ በዛ ያለ ፕላስቲክ material የተጠቀሙ ሲሆን፣ ከዚህ በተጨማሪም አነስተኛ chrome material የመኪናው ከላይ ታገኙታላችሁ። ወደ መኪናው የኋላ ገጽታ ስንሄድ የመኪናው የኋላ ገጽታ እጅግ በጣም የሚያምርና ለየት ያለ ዲዛይን ያለው ሲሆን፣ የኋላ ገጽታው ላይም አነስተኛ spoiler፣ የ company ው logo፣ LED መብራቶች፣ የኋላ ካሜራ እና ፕላስቲክ material ከስር የምናገኝ ሲሆን አብሮትም parking sensor ኦችን እናገኛለን። ተሽከርካሪ ላይ ያለውን የእቃ ማስቀመጫ ቦታ በምናይበት ጊዜ የተሽከርካሪ አነስተኛ እቃ ማስቀመጫ ከፊት ቢኖረውም ምንም እንኳን መኪናው front wheel drive ስለሆነ ያን ያህል ሰፊ ቦታ የለውም። ነገር ግን የኋላ እቃ መጫኛው ተለቅ ያሉ እቃዎችን ያለ ምንም ችግር መጫን የምትችሉ ሲሆን፣ የያዛችሁትንም እቃ ከላይ እንዲሁም ከስር አድርጋችሁ የምታስቀምጡበት የተለያየ እቃ ማስቀመጫ ቦታዎች አሉ። ከዚህ በተጨማሪም የያዛችሁት እቃ ተንጠልጥሎ የሚቀመጥ ከፈለጋችሁ ከላይ ማንጠልጠያ ያለው ሲሆን፣ አንዳንድ ማሽኖችንም ለማንቀሳቀስ አነስተኛ ሶኬት ተገጥሞለታል። የያዛችሁት እቃ ደግሞ ሰፊ ቦታ የሚፈልግ ከሆነ የኋላ ወንበሮችን በማውረድ ተጨማሪ ቦታ ማግኘት ትችላላችሁ። የኋላ እቃ መጫኛውም በ remote ወይም በ button የሚከፈት እንዲሁም የሚዘጋ ነው። ወደ መኪናው ውስጣዊ ገጽታ ስንገባ የመኪናው ውስጣዊ ገጽታ የሚያምር ገጽታ ያለው ሲሆን የመኪናው infotainment screen ኪያ በአሁኑ ሰዓት እያመረታቸው ከሚገኙ እጅግ በጣም ዘመናዊና ቅንጡ infotainment screen ኦች መካከል አንዱ ሲሆን ይህም screen ባለ ሁለት 12 ኢንች infotainment screen ኦች አንድ ላይ ሆነው ነው። ይህም infotainment screen ላይ phone፣ WeChat፣ navigation እና ሌሎችንም feature ኦች መጠቀም ያስችላቸዋል። ይህ ተሽከርካሪ ሙሉ ለሙሉ screen ብቻ ሳይሆን የተለያዩ button ኦች የተገጠሙለት ሲሆን ከእነዚህ መካከልም infotainment ኡን ለመቆጣጠር touch sensitive button ኦች የተገጠሙለት ሲሆን ከዚህ በተጨማሪ ደግሞ AC ው መቆጣጠሪያው ምንም እንኳን screen የተገጠመለት ቢሆንም ከስር አነስተኛ button ኦች ታገኛላችሁ። መኪናው የተገጠመለት መሪ ሙሉ ለሙሉ በ leather የተሸፈነ መሪ የተገጠመለት ሲሆን ላዩ ላይም የተለያዩ feature ኦችን ማስጠቀም የሚችሉ button ኦች ተገጥሞለታል። ከእነዚህ መካከል የ drive mode መምረጫው እዚሁ መሪው ላይ የምናገኘው ሲሆን ከዚህ በተጨማሪም cruise control እና የኦዲዮ መቆጣጠሪያውን እናገኛለን። ከመሪው ጀርባ እዚህ መኪና ላይ የ regen braking መቆጣጠሪያ የተገጠመለት ሲሆን regen braking ማለት ቀለል ባለ ቋንቋ መኪናውን እያሽከረከረን ፍሬን በምንይዝበት ወቅት መኪናው ራሱን በራሱ ባትሪውን charge የሚያደርግበት system ነው። ይህ ተሽከርካሪ ላይም ይህ feature የተገጠመለት ሲሆን ይህም መቆጣጠሪያው ከመሪው ጀርባ የምናገኘው ሲሆን regen braking ም የተለያዩ level ኦች ያሉ ሲሆን እነዚህንም level ኦች በ drive display ኡ አማካኝነት እየተመለከትን መቆጣጠር እንችላለን። የ regen braking ጥቅሙም መኪናው ተጨማሪ ኪሎ ሜትር መጓዝ ማስቻሉ ብቻ ሳይሆን መኪናው የተገጠመለት ፍሬን ሸራ እድሜው ረዥም ጊዜ እንዲያገለግል ያስችለናል። መኪናው የተገጠመለት ማርሽ ከአብዛኞቹ የኤሌክትሪክ መኪኖች ጋር ተመሳሳይ ሲሆን ማርሹም የሚገኘው ከመሪው ጀርባ ነው። ተሽከርካሪ ላይ ከሚገኙት feature ኦች መካከል መኪናው የተገጠመለት ambient lighting አንዱ ሲሆን ይህም light 64 የ color አማራጮች ያሉ ሲሆን መኪናውንም በማታ በምታሽከረክሩበት ጊዜ ልዩ ገጽታ እንዲኖረው ያደርገዋል። ተሽከርካሪ አብዛኛው ገጽታውን በምናይበት ጊዜ እጅግ በጣም የሚያምርና ዘመናዊ የሚባል መኪና ሲሆን ይህም ተሽከርካሪ ወንበሮቹ የ leather ወንበሮች ሲሆኑ ከፍተኛ ምቾት ያላቸው ናቸው። ይህ ተሽከርካሪ ላይ በዛ ያሉ feature ኦች የተገጠሙለት ሲሆን ከተገጠሙለት feature ኦች መካከል መኪናውን እያሽከረከራችሁ መንገድ መንገዳችሁን ብቻ እያያችሁ እንድትጓዙ እዚህ መኪና ላይ head up display ተገጥሞለታል። የመኪናው የኋላ ወንበሮች ሰፋ ያለ headroom እንዲሁም legroom ያላቸው ሲሆን ለኋላ ተሳፋሪዎችም አነስተኛ ጠረጴዛ፣ USB port፣ cup holder እና አነስተኛ እቃ ማስቀመጫ ተገጥሞለታል። ይህ ተሽከርካሪ ከከተማ ይዛችሁ ወጥታችሁ ሆቴል ብታጡ አያሳስባችሁም። ምክንያቱም የመኪናው የኋላ ወንበሮች ሙሉ ለሙሉ መውረድ የሚችሉ ሲሆን በዚህም አጋጣሚ እንደ አልጋም ሊያገለግሉ ይችላሉ። እነዚህ መኪኖች ኢትዮጵያ ውስጥ ለገበያ የቀረቡ ሞዴላቸው የተገጠመላቸው ባትሪ ባለ 64 kilowatt hour ባትሪ የተገጠመላቸው ሲሆን በአንድ ጊዜ ቻርጅም 530 ኪሎ ሜትር የመጓዝ አቅም አላቸው። መኪናው የተገጠመለት የኤሌክትሪክ ሞተር ባለ single motor front wheel drive የሆነው ሲሆን 251 የፈረስ ጉልበት የማመንጨት አቅምም አላቸው። መኪናው በገበያ ውስጥ የሚወዳደረው ከቶዮታ bZ4X ጋር የሚወዳደር ሲሆን ባለው feature ም እንዲሁም በአንድ ጊዜ ቻርጅ የመጓዝ አቅሙ ጥሩ የሚባል ተሽከርካሪ ነው። እነዚህ መኪኖችም በዚህ ሳምንት ለገበያ የቀረቡበት ዋጋ ከቦታ ቦታ ልዩነት ቢኖረውም በአማካይ ግን በ5 ሚሊዮን 500 ሺህ ብር ለገበያ ቀርበዋል። ለዛሬ ይዤላችሁ የቀረቡት መረጃ ይህን ይመስል ነበር። ቪዲዮን ከወዳችሁት like፣ እንዲሁም ሌሎች ከመኪና ጋር የተገናኙ መረጃዎች መከታተል ፈልጉ ከሆነ subscribe ያድርጉ። በቀጣይ ሌሎች ከመኪና ጋር በተገናኙ መረጃዎች እስከምንገናኝ ድረስ መልካም ሁሉ ተመኘሁ።